ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሚተላለፍላችሁ የቀይ መስመር ዝግጅታችን ተጀምሯል። በዛሬው የቀይ መስመር ዝግጅታችን የጦር ግንባርና ልቦች በሚል ርዕሰ ጉዳይ የተለያዩ ሀሳቦችን እናነሳለን። በዚህ የጦር ግንባርና ልቦች በሚለው ርዕሰ ጉዳያችን በግንባር ከነበሩ ባልደረቦቻችን ጋር ምን ታዘቡ፣ ምንስ አስተዋሉ ስንል ሰፋ ያለ ውይይት እናደርጋለን። አብራችሁን ቆዩ። ተመልሰናል። የጦር ግንባርና ልቦች በሚለው በዛሬው የቀይ መስመር ዝግጅታችን በዋናነት የተለያዩ ሀሳቦችን ለማንሳት እዚህ ስቱዲዮ ሁለት ባልደረቦቼን ጋብዣለሁ። ባልደረቦቼ ሰለሞን ጸጋዬና ብሩክ ተስፋዬ ናቸው። ውይይቱን እየመራው ደግሞ ነፃነት ፍቅሩ አብሬያችሁ ቆይታ አደርጋለሁ። መልካም ጊዜ ይሆንላችሁ። እንዴት ቆያችሁ?
እንዴት ውለሻል?
አለሁኝ ይመስገን። በመግቢያችን እንዳስተዋወቅ ነው እንግዲህ የዛሬው ርዕሰ ጉዳያችን የጦር ግንባርና ልቦች በሚል በተለይም በጦር ግንባር ነበራችሁ እንዲሁም ደግሞ የፖለቲካ ማዕከል በሚባሉ ከተሞች ቆይታ አድርጋችኋል እና ከዚህ ጋር ተያይዞ ምን አስተዋላችሁ፣ ምን ታዘባችሁ የሚለውን እንመለከታለን። እና እየተደረገ ባለው በዚህ የህልውና ጦርነት እንግዲህ በብዛት በጦር ግንባር ቆይታችሁ እንዲሁም ደግሞ ቀደም ሲል እንዳነሳሁት የፖለቲካ ማዕከል በተባሉ ከተሞች ውስጥ ቆይታ ስታደርጉ የተለያዩ ዘገባዎችን እየሰራችሁ ነበር፣ ስታደርሱንም ነበር እና ምናልባት ከዚህ ቆይታችሁ ጋር ተያይዞ ብዙ ነገሮችን ታዘባችኋል የሚል እምነት አለኝ እና ምን ታዘባችሁ፣ ምን አስተዋላችሁ የሚለውን እናንሳ። ይህንን ስናነሳ በታሳቢነት እንግዲህ የጦር ግንባር ላይ የነበረውንም ቆይታ እንዲሁም ደግሞ በእነዚህ ከተሞች የፖለቲካ ማዕከል ናቸው በሚባሉ ከተሞች የነበራችሁንም ቆይታ እንድታነሱ ፈልጋለሁ። ብሩክ ካንተ ልጀምር።
መልካም። እሺ፣ እንግዲህ አመሰግናለሁኝ። እንግዲህ ኢትዮጵያ አሁን ወደ ህግ ማስከበርና ወደ ህልውና ዘመቻ ምዕራፉ ለመግባት መጀመሪያ እንደ መነሻ ምክንያቱ የነበሩት ሁኔታዎች ምንድን ናቸው የሚሉትን basic cause ከመሆኑ አንጻር እሱን መዳሰስ ተገቢ ይመስለኛል። እንግዲህ አጠቃላይ የለውጥ ጉዞ ከተጀመረ በኋላ በዚህ የለውጥ ሂደት ውስጥ ቅድሚያ ካኮረፉት ኃይሎች ውስጥ አሁን ያለው የሽብር ቡድኑ በቀዳሚነት ሊጠቀስ የሚችል ነው። የሚፈልገውን አይነት የፖለቲካ ስርዓት ኢትዮጵያ ውስጥ ልዩነትን መሰረት ያደረገ የፖለቲካ ስርዓት ሲገነባ ስለነበረ ይህንን ማስቀጠል ስለሆነ የሚፈልገው፣ እንዲሁም ደግሞ በማጭበርበር በመዝረፍ ላይ ነው መቆየት የሚችለው። ህዝቡ በቃኝ ብሎ ይህንን ስርዓት ከገፋ በኋላ ግን ወደ ትግራይ ወደ መቀሌ እንዲሄዱ ይታወቃል። ወደ መቀሌ ከሄዱም በኋላ ደግሞ ኢትዮጵያን ማፍረስ ስለሚችሉበት ጉዳይ እንጂ የጥሞና ጊዜ ወስደው የነበሩባቸውን ስህተቶች አርመው እንዲሁም ደግሞ መካስ የሚገባቸውን ጉዳይ ለመካስ የሚያስችሉ ሁኔታዎችን ሲሰሩ አልነበረም። እንግዲህ መንግስት የሰላም የሚያደርጓቸው እንቅስቃሴዎች ወደ ጦር ሁኔታ ያመዘነ በመሆኑ የሰላም ጥሪዎችን ሲያደርግ ነበር። በተደጋጋሚ ልዩነቶች በውይይት መፍታት ይቻላል የሚል ሀሳብ ነበር። ነገር ግን የፓርቲው ስሪት በራሱ በጉልበት የማመን በኃይል የመግዛት ፍላጎት ከመሆኑ ጋር ተያይዞ በውይይት እንፍታቸው የሚባሉትን ጉዳዮች ለመፍታት ምንም ፈቃደኝነትን ሲያሳይ አልነበረም። መንግስት በተደጋጋሚ የሰላም ጥሪዎችን አቀረበ። ለአብነት ማንሳት እንችላለን። የሀገር ሽማግሌዎች በተደጋጋሚ ወደ መቀሌ ተጉዘው ልዩነቶች በሰላም እንዲፈቱ ተደጋጋሚ ጥሪዎችን አቅርበዋል። ታዋቂ ሰዎችና እንዲሁም ደግሞ በዚህ በሰላም ዙሪያ የሚሰሩ የሰላም ኮሚሽኑን ጨምሮ ማለት ነው በተደጋጋሚ ወደ መቀሌ ሄደው ጥሪ አቅርበዋል። ከአንድ አይሉ ሁለት ጊዜ ነው የመለሷቸው። እንግዲህ በኢትዮጵያዊ ባህልና እሴትም ደግሞ ተገዢ ያልሆነ ድርጅት መሆኑን አንዱ ማሳያ የሚሆነው የእምነት አባቶች ጭምር ሄደው ልዩነቶቻችሁን በሰላማዊ መንገድ ፍቱ፣ በልዩነት ልዩነትን በመነጋገር መፍታት ይቻላል፣ በመወያየት የማይፈታ ነገር የለም የሚሉ ሀሳቦችን አንስተውለት ይህንንም ለመቀበል ፈቃደኞች አልሆኑም። ከዛ በኋላ ሴቶችና እናቶች በእንባ ጭምር በታጀበ ሁኔታ ልዩነቶችን በሰላማዊ መንገድ እንዲፈታ ተደጋጋሚ ጥሪ አቅርበዋል። ይህንን ሊቀበል አልቻለም፣ አልፈለገምም። ፍላጎቱን ሁልጊዜም በኃይል መጫን ነውና ይህንን ፍላጎቱን ለማስፈጸም እችላለሁ ብሎ ደግሞ ያሰበው መከላከያ ሰራዊት ውስጥ ጥቃትን በመፈጸም ነው። እንግዲህ ቀድሞ ድንገት ከዚህ ስርዓት ብገረሰስ፣ ከዚህ የገዥነት መንበሬ ላይ ብነሳ ብሎ አስቀድሞ ሲዘጋጅበት እንደነበረ አሁን እስከ ቅርብ ጊዜ ድረስ ከምናያቸው ሁኔታዎች ውስጥ ያሳያልና በዚያን ወቅት በቀጥታ ሰሜን እዝ ላይ ያንን ጥቃት ከፈጸመ በኋላ የህግ ማስከበርና የህልውና ዘመቻ ምዕራፉን የተጀመረው። በዚህ ውስጥ የመከላከያ ሰራዊት በጣም በሚገርም ዲሲፕሊን ነው የህግ ማስከበርና የህልውና ዘመቻ ምዕራፉን ሲያከናውን የነበረው። በዚህ ሂደት ውስጥ እንግዲህ መከላከያ ሰራዊቱ በጣም ብዙ አይነት ግፎች አሁን ምናልባት አልፈው ሲገለጹ ቀላል ይሆናል። አንዳንድ ነገር ለተሸካሚው ነው ክብደቱ የሚታወቀው። መከላከያ ሰራዊት ላይ በዛን ወቅት የተፈጸመበት ክህደት፣ ምክንያቱም ሰው በሚያምነው ከመከዳት በላይ አስከፊ ነገር የለም፣ አሳዛኝ ነገር የለም እና እጅግ በሚያሳዝን ሁኔታ ያ ግፍ ከተፈጸመበት በኋላ መከላከያ ሰራዊቱ ህዝባዊ መሆኑን አሳይቷል። ለምሳሌ እኔ በነበርኩበት አካባቢ ወደ መቀሌ በሄድንባቸው፣ ከመቀሌ አልፈን በተጓዝንባቸው አውደ ግንባሮች ላይ መከላከያ ሰራዊቱ ከህዝቡ ጋር ምንም አይነት ጸብ አልነበረውም። መከላከያ ከገባ በኋላ ነው መብራት የተጀመረው። መከላከያ እዛ ከገባ በኋላ ነው ስልክ፣ ውሃ፣ የተለያዩ ማህበራዊ አገልግሎቶች መስጠት የሚችሉ፣ ኢኮኖሚ አገልግሎቶች መስጠት የሚችሉ እንደ ባንክ ያሉ ተቋማትን ማስጀመር የቻለው። እነዚህን ካስጀመረ በኋላ ይሄ የአሸባሪ ቡድን አሁንም ቢሆን ህዝቡንም የፖለቲካ መጠቀሚያ ማድረግ ስለሚፈልግ ከመከላከያ ጋር ቅራኔ እንዲፈጠር ብዙ ጥረቶችን ሲያደርግ ነበር። መከላከያ ሁሉንም ነገር በትዕግስት ነው ሲያልፍ የነበረው። ከሚበላው ሬሽን ላይ እየቆረሰ ምግብ ለሚፈልጉ ሰዎች ድጋፍ ሲያደርግ ነበረ። ከህዝቡ ጋር አብሮ ህዝባዊነቱን አሳይቷል። So ብዙ ሊነሱ የሚችሉ ጥረቶችን ሲያደርግ ነበር እና በእነዚህ ቦታዎች ላይ የመከላከያ ሰራዊት ጥረት፣ የመከላከያ ሰራዊት ለህዝቡ ያሳየው አለኝታነት በሽብር ቡድኑ እምቢተኝነት የተነሳ የተለያዩ ጥቃቶች በመከላከያ ሰራዊት ላይ ሲፈጸሙ ነበረ። ተገን የሚያደርገው ህዝብን ነው። ይሄ የሽብር ቡድኑ እንደ መጠለያ፣ እንደ ምሽግ የሚጠቀመው ህዝቡን ነው። ነገር ግን ደግሞ ስለ ህዝብ የሚጨነቅ ይመስላል። ህዝቡን ግን ምንም ያደረገላቸው ድጋፍ አልነበረም። በመቀሌ በነበረን ቆይታ የተለያዩ ነዋሪዎችን አነጋግረናል። እዛ ትግራይ ክልል አካባቢ የነበሩትን ሰዎቹ፣ አመራሮቹ የራሳቸው ልጆች ወደ ተለያዩ ሀገራት ልከዋል። የተሻለ መኖር የሚችሉበት ሁኔታን ፈጥረዋል። መኖር ከሚችሉ እንግዲህ ኢትዮጵያ ውስጥ ሀገሪቱ ባላት አቅም ልክ ተሞላቀው ለመኖር የሚያስችላቸውን ስራዎች በሙሉ ሰርተዋል። ነገር ግን ህዝቡ በበቂ ሁኔታ የውሃ ችግሮቹ አልተፈቱለትም። የጤና አገልግሎቶች፣ ሌሎች ሌሎች መሰረታዊ ጥያቄዎቹን ሲያነሳ ነበረ የትግራይ ህዝብ ማለት ነው። ነገር ግን የመከላከያ ሰራዊት እነዛን ችግሮችን ደግሞ ለመፍታት ከራሱ ደሞዝ፣ በጣም እንግዲህ የመከላከያ ሰራዊት ዝቅተኛ ደሞዝ ነው ያለው። ህይወቱን ከመስጠት አልፎ ከዛች ከሚያገኛት ደሞዙ ላይ እየቆረሰ ትምህርት ቤት እየገነባ፣ እየቆረሰ ለጤና ተቋማት ድጋፍ እያደረገ፣ ያስፈልጋሉ ለሚባሉ ማህበራዊ አገልግሎቶች ጭምር የራሱን አስተዋጽኦ ሲያደርግ ነበር። ነገር ግን የሽብር ቡድኑ በህዝቡ ሽፋን ህዝቡን በገፍ የማስጨረስ ፍላጎት እንደነበረው ነው ያየነው።
ሰለሞን፣ ወደ አንተ ልምጣ።
መልካም፣ እንግዲህ ቀደም ሲል ብሩክ የነበረው ክስተት አለ። የህገ መንግስቱን የመጨረሻ ምሽግ የሆነውን የሀገር መከላከያ ሰራዊትን ጥቃት እስከፈጸሙበት ጊዜ የነበረውን ጠቅሷል። ከዛ በኋላ የነበረው የህግ ማስከበር ዘመቻ ይታወሳል። እንግዲህ የክልሉን የህግ ማስከበር ዘመቻ እየተካሄደ ባለበት ወቅት መንግስት የክረምት ወራት በመምጣቱና ለአርሶ አደሮቹ የእርሻ ጊዜ፣ የሰብል ጊዜ፣ የመኸር ጊዜ በመሆኑ ከእንደገና ደግሞ ለትግራይ ህዝብ የጥሞና ጊዜ ያስፈልገዋል በሚል መከላከያ ሰራዊት መውጣቱን ተከትሎ አሁን በነበርኩበት የአማራ ክልል አካባቢ የመንግስትን ውሳኔ ደግፈውት ነበረ። ምክንያቱም የትግራይ ህዝብ የእርሻ ስራውን በአግባቡ ማከናወን አለበት፣ ተገቢና ትክክለኛ ውሳኔ ነው የሚል ስሜት ነበረ። የተለያዩ አካባቢዎች ወደ ጎንደር፣ ባህር ዳር፣ ደብረ ማርቆስ፣ አዊ፣ ሰሜን ወሎና ደቡብ ወሎ ዞኖች አካባቢ ባደረግናቸው የህዝብ አስተያየቶች ወይም vox pop ም ተመሳሳይ ስሜት ነበራቸው። የመንግስትን ውሳኔ ደግፈውት ነበር። ነገር ግን የሽብር ቡድኑ አልፋና ኦሜጋ ኢትዮጵያን ማፍረስ ነው የመጨረሻ ግቡ ማለት ነው። ያንም ስልጣን ላይ በነበረበት ወቅት በተደጋጋሚ አሳይቷል። ኢትዮጵያ አንድነትን በማናጋት የሰራቸው ስራዎች ወደ በኋላ የምንመለስባቸው ሆኖ ማለት ነው። ስለዚህ ዓላማው መውረር ነው። ሁለቱን ክልሎች ወረረ። መውረር ሲጀምር በከተሞቹ በአማራ ክልል የተለያዩ ከተሞች የነበረው ስሜት ከፍተኛ የሆነ ቁጣ ነበር። በመጀመሪያዎቹ ጊዜያቶች ጉዳዩን በእርግጥ አንዳንድ አካባቢ በጣም ጥቂት የሆኑ seriously ያለመውሰድ፣ የህልውና ዘመቻውን የምር ያለመውሰድ ስሜቶች ነበሩ በመጀመሪያ አካባቢ። ወደ በኋላ ግን የሽብር ቡድኑ በአፋርና አማራ ክልል አካባቢ በወረራቸው አካባቢዎች ለመፈጸም ቀርቶ ለማሰብ የሚከብዱ ኢሰብአዊ ድርጊቶችን ሲፈጽም ህዝቡ በአንድነት ተነቃንቆ የህልውና ዘመቻውን በከፍተኛ ሁኔታ ተቀላቀለ ማለት ነው። ከዛ በኋላ የክልሉ መንግስትም የክተት ጥሪ አቀረበ። ያን የክተት ጥሪ ተከትሎ በርካታ ወጣቶች ሁሉም ጉልበት ያለው በጉልበቱ፣ ሀብት ያለው በሀብቱ፣ አቅማቸው የደረሱ ደግሞ እና ወደ ግንባር ለመሄድ የሚችሉ ሰዎች በሙሉ ወደ ግንባር በመሄድ የሽብር ቡድኑን በመደምሰስ ላይ ይገኛሉ ማለት ነው። አጠቃላይ የነበረው ስሜት ይህንን ነው የሚመስለው። እንግዲህ ከዚህ ጋር ተይዞ አልፎ አልፎ የተወሰኑ የህብረተሰቡ ተሳትፎ በሁሉም ሁለገብ የሚባል ድጋፉ እንዳለ ሆኖ ግን አሁን ቢሆን አንዳንድ ስሜቶች ምን ነበሩ? ለምሳሌ የህወሓት የሽብር ቡድን ሰርጎ የሚገባባቸውና ተቆጣጠርኳቸው የሚላቸውን አካባቢ ሲናገር ሰዎች የተወሰነ ፍርሃት ነገር ይነበባቸዋል። Point ኡ ወይም ቁም ነገሩ እሱ አይደለም። አንድ ከተማ መቆጣጠር አለመቆጣጠር አይደለም። ቁም ነገሩ የህልውና ትግል ነው። ሀገርን የማስቀጠልና ያለማስቀጠል ጉዳይ ነው። ትግሉ እየተካሄደ ያለው የህወሓት የሽብር ቡድን በርካቶችን ከ12 ዓመት ህፃን እስከ 65 ዓመት አዛውንት በኃይል ነው እያሰለፈ የሚገኘው። በኢትዮጵያ መንግስት በኩል ደግሞ ህብረተሰቡ አቅሙ የደረሰው ነው ትግል ላይ የሚቀላቀል፣ ከእንደገና ፈቅዶና ወዶ ነው የሚዋጋለትና የሚሞትለትን ዓላማ የሚያውቅ ህዝብ አለ በዚህኛው በኩል፣ በዛኛው በኩል ደግሞ ተገዶና ሳይፈልግ የሚዋጋ ኃይል አለ። ስለዚህ ተገዶ ያለ ዓላማ በሚዋጋ ኃይልና ፈልጎ በዓላማ ወይም ለሚዋጋለትና ለሚሞትለት ጉዳይ በሚዋጉ ኃይሎች መካከል ሊያሸንፍ እንደሚችል ግልጽ ነገር ነው ማለት ነው። ስለዚህ ህዝቡ ወዶ ፈቅዶ ለሚዋጋለትና ለሚሞትለት ዓላማ በአንድ ላይ ተሰልፎ የሽብር ቡድን እየደመሰሰው ይገኛል ማለት ነው።
ምናልባት ሰለሞን እዚህ ጋር አንድ ጥያቄ ላንሳል፣ ብሩክም ትመልሰዋለህ ብዬ አስባለሁ። በጦር ግንባር ነበርክ። በተለይ ጦርነቶቹ በተካሄዱባቸው አካባቢዎች ዘገባዎችንም ስንመለከት ነበር እና ምን አይነት ስሜት ነበረ? ምንድን ነው የታዘብከው? ምንድን ነው ያስተዋልከው የሚለውን ነገር ብናነሳ።
አዎ፣ እንግዲህ የመጀመሪያው የህግ ማስከበር ዘመቻ ወቅት በነበረው ጦርነት እንግዲህ የሽብር ቡድኑ እየተወሰደበት ያለውን ወታደራዊ እርምጃ መቋቋም ተስኖት 3 ሳምንት ባልሞላ ጊዜ ውስጥ የስበት ማዕከል ወደ ሆነው መቀሌ መግባት ተችሏል ማለት ነው። በዚያ ሂደት ውስጥ እንግዲህ የነበሩ ክስተቶች በትግራይ ክልል የነበሩ ማህበረሰቦች የሽብር ቡድኑን አብዛኞቹ እንደማይደግፉት፣ የሽብር ቡድኑ በነገራችን ላይ ለስም ለ lip service የሚሉት ፈረንጆቹ ለምንድን ከአንገት በላይ ለትግራይ ህዝብ መብትና ጥቅም ቆም ያለው ይበል እንጂ የራሱን ጠባብ ቡድናዊ ፍላጎት ብቻ የሚያሳካ ቡድን ነው። የማንንም ህዝብ ጥቅም ሊወክል አይችልም፣ ወክሎ የማያውቅም ማለት ነው። ስለዚህ በኃይል ነው ረግጦ የሚገዛው። በዲሞክራሲያዊ መንገድ ህዝብን የማስተዳደር ተፈጥሯዊ ባህሪ የለውም። አጠቃላይ ተፈጥሯዊ ስሪቱ አፍኖ አደይቶና ደንቁሮ የመግዛት ስልትን የሚከተል ድርጅት ነው ማለት ነው። ስለዚህ ያን ድርጅት በነበረው የጦር ሂደት አቅሙ ይታወቃል። አሸብሮ መኖር ካልሆነ በስተቀር በመደበኛ ጦርነት የማሸነፍ አቅም እንደሌለው የታወቀ ነው ማለት ነው። ስለዚህ የህዝቡ ስሜት ምንድን ነው? አጠቃላይ በአንድነት ተነስቶ ልዩነቱን ወደ ጎን አድርጎ የተለያዩ አስተዳደራዊ ችግሮች ሊኖሩ ይችላሉ። ነገር ግን ያን አስተዳደራዊ ችግር በይደር አቆይቶ big picture ኡን ትልቁን ስዕል በማየት አሁን የገጠመን የህልውና ፈተና ነው፣ የሞት ሽረት ጉዳይ ነው፣ ሀገር የማስቀጠል ያለማስቀጠል ጉዳይ ነው። ያን ተረድቶ ህዝቡ በአንድነት እየተፋለመ ይገኛል ማለት ነው። አቅም ያለው ሁሉም ለሰራዊቱ ደጀን በመሆን የተለያዩ ድጋፎችን እያደረገ ይገኛል። ቀደም ሲል እንዳልኩሽ ግን አሁን ከዚህ ጋር ተይዞ አሁን ትግሉን ከአንድ ከተማ ጋር ምናምን አይደለም መተሳሰር ያለበት። አንድን ከተማ የመቆጣጠር ያለመቆጣጠር ከሆነ አሁን እየተከፈለ ያለውን ዋጋ ያሳንሰዋል። እየተደረገ ያለውን ትግል ማሳነስ ነው የሚሆነው። ትግሉ አንድ ከተማ ከመቆጣጠርና ካለመቆጣጠር ያለፈ ኢትዮጵያ እንደ ሀገር የማስቀጠልና ያለማስቀጠል ጉዳይ ነው። ስለዚህ የሆነ ከተማ የመቆጣጠር አንድን ከተማ ባይቆጣጠርም ይህ የሽብር ቡድን ኢትዮጵያ ውስጥ ካለ ድረስ ኢትዮጵያን ሰላም አይሰጣትም። የኢትዮጵያ ዘላቂ ሰላምና ልማቷ ሊረጋገጥ የሚችለው ይህ የሽብር ቡድን መደምሰስ መቻል ሲኖርበት ነው። ስለዚህ የዚህ ቦታም የሆነ ቦታ ቢገባም ባይገባም ያ ሽብር ቡድን በየትኛውም የሀገሪቱ ጫፍ እስካለ ድረስ፣ ለኢትዮጵያ የህልውና አደጋ መሆኑ እስካላቆመ ድረስ በየትም ቦታ ቢሆን መመታት ያለበት ቡድን ነው ማለት ነው። ከዛ አንጻር ነው መታየት መቻል ያለበት።
መልካም ብሩክ፣ የምታነሳው ሀሳብ ከሌለ ወደ ሁለተኛ ጉዳያችን እንለፍና ምናልባት ከዚህ ከህልውና ዘመቻ ጋር ተያይዞ ኢትዮጵያውያን ቀድሞ የነበረንን ታሪክ በደንብ ማሳየት የቻሉበት ነው ብዬ አስባለሁ። ቀድሞ የነበረን ታሪክ ሲባል ለምሳሌ ሀገር ከውስጥም ይሁን ከውጭ ጠላት ሲገጥማት ህዝብ በተለይም ጨርቄን ማቄን ሳይል በአንድነት በህብረት ወጥቶ ጠላትን የሚፋለምበት ታሪክ ነው። ለዚህ ታሪክ ማሳያችን አንዱን አድዋን ማንሳት እንችላለን። የነፃነታችን ተምሳሌት፣ የአፍሪካ ኩራታችን ነው።
በዚህ ድል ውስጥ እንግዲህ ህብረት አለ፣ አንድነት አለ። ምናልባት አድዋን አነሳን እንጂ ብዙ የህብረት ድሎች አሉን። እንደ አብነት ለማንሳት ያክል ነው። በዚህ የህልውና ዘመቻ እንዲህ አይነት ህብረትን እያየን ነው ብዬ አስባለሁ። ምናልባትም ከዚህ ጋር ተያይዞ እናንተ በባህር ዳር፣ በአዋሳም በመቀሌም ነበርክ ብሩክ። ምናልባት በነበራችሁ ቆይታ በነዛ ከተማ ውስጥ የህዝቡን ህብረት፣ የህዝቡን ተነሳሽነት እንዴት ነበር ያያችሁት? ምን ታዘባችሁ?
እሺ፣ እንግዲህ በነገርሽ ላይ ታሪካችንም የሚያስረዳን በመካከላችን ያሉ ልዩነቶች ሊፈጠሩ ይችላሉ። ሰዎች እንግዲህ ሰው እስከሆኑ ድረስ የየራሳቸው አመለካከት፣ ፍላጎትና ሀሳብ እንዲሁም ስሜት አላቸውና በእነዚህ ነገሮች ምክንያት የሚፈጠሩ ልዩነቶች ሊኖሩ ይችላሉ። ነገር ግን በአገር ጉዳይ ኢትዮጵያውያን ተደራድረው አያውቁም። አድዋን ማንሳት እንችላለን። በአድዋ ላይ ሁሉም ሰው ጣሊያንን እንደዛ ድባቅ ለመምታት የቻለው ሁሉም ኢትዮጵያውያን በአንድ ሀሳብ በአንድ ልብ ስለተንቀሳቀሱ ነው። የትኛውንም አይነት ልዩነት ቢኖር ልዩነቶቻቸውን ከኢትዮጵያ በታች ነው የሚያዩት። መጀመሪያ የምትቀድመው ኢትዮጵያ ነች። በተወሰኑ መድረኮችም ሰሞኑን አንዳንድ ለስራ ጉዳይ በተንቀሳቀስኩባቸው ቦታዎችም ላይ ሲነሱ ነበር። ለዘመቻ እንግዲህ የዛን ጊዜ በነበረው ጦርነት ውስጥ በአድዋን ለምሳሌነት ብናነሳ ወደ አድዋ በእግር ነው የነበረው ጉዞ። መሰረተ ልማቱ እንዳሁኑ የተሟላበት ጊዜ ስላልነበረ ከአንዱ የሀገር ጫፍ ወደ አንደኛው ጫፍ ለመንቀሳቀስና ያንን በዛ የድል ታሪክ ውስጥ የራሳቸውን አሻራ ለማኖር ያለ ቀስቃሽ ነው ሁሉም ሰው እንደዛ ሲተም የነበረው። ነገር ግን ደግሞ ለዛ ድል መድረስ ያልቻሉ ምናልባት በእግር ስለነበር አንዳንዶቹ ሲደርሱ almost ድሉ ተጠናቆ ነው የደረሱትና ለምን ሳንደርስ ብለው የሚቆጩ ናቸው። ለምን ስለ ኢትዮጵያ ሳንሰዋ፣ ለምን ስለ ኢትዮጵያ ዋጋ ሳንከፍል የሚሉ ልጆች ያሏት ሀገር ነች። ከዛም በመለስ በደርግ ጊዜ በነበረው ሁኔታ የዚያድ ባሬ ጦር ኢትዮጵያ ላይ የፈጸመውን ወረራ ማንሳት እንችላለን። በዚያን ጊዜም ኢትዮጵያ ውስጥ በርካታ ነፃ አውጪ የሚባሉ ፓርቲዎች የተመሰረቱበት፣ ብዙ የልዩነት ሀሳቦች የነበሩበት ሁኔታ ነበረ በዚያ ስርዓት ውስጥ። ነገር ግን ያ ስርዓት ከነችግሩም ቢሆን የነበሩትን ነገሮች እንዳለ ትቶ በኢትዮጵያን ሕልውናዋን በማስከበር ላይ ነው የተሳተፈው። በነገራችን ላይ ከየትኛውም የአፍሪካ ሕዝብ ወይንም ደግሞ ከየትኛውም ዓለም ለየት የሚያደርገን በራሳችን የተለየ መተማመን አለን። በራሳችን ማሸነፍ እንደምንችል ታሪካችን ያሳየናል፣ ያስረዳናል። ወደፊትም ወደኋላም ያሉትን ታሪኮቻችን መለስ ቀለስ ብለን ብናያቸው ማሸነፍ ብቻ ነው። የትኛውም አይነት ትግል ገጥሞን ይሆናል እና በነበርኩባቸው ከተሞች፣ ለስራ በተንቀሳቀስንባቸው አካባቢዎች ይህንን የሽብር ቡድን ዜጎች ሀሳባቸውን እንኳን በነፃነት ለመግለጽ የማይችሉበት ሁኔታ እንደነበረ ነው ያነሱት። ለምሳሌ የምርጫው ሰሞን ላይ ሲዳማ አካባቢ ነበርኩኝ ሐዋሳ ላይ እና የማነጋገራቸው ሰዎች በቃ አሁን እዚህ ላይ ምልክት አድርጉ ተብለን አይደለም የምንመርጠው፣ አሁን በራሳችን ፍላጎት በራሳችን ማስተዋል ላይ ተደግፈን ነው ግራ ቀኙን አይተን ምርጫችንን የምንወስነው። So በነበረው ስርዓት ግን TPLF ሲመራው በነበረው ስርዓት እጅግ ተበድለናል፣ እጅግ ተጨቁነናል። ሰው እንዴት ሀሳቡን መግለጽ አይችልም? ሀሳባችንን እንደ ልባችን መግለጽ ካልቻለን፣ ካልተቃወምን ምኑ ነው ሀገራችን ሀገር ሊሆን የሚችለው የሚሉ ሀሳቦችን ሲያነሱ ነበርና ይሄ ስርዓት ከስሩ መነቀል አለበት ብለው ነው የሚያምኑት። በዛ ምርጫም ላይ አንድም ህብረተሰቡ በነቂስ የተሳተፈበት ሁኔታ የሚፈልገውን አይነት ስርዓት በራሱ ለማቆም ነው። እንግዲህ TPLF እንደሚታወቀው ይሄ የሽብር ቡድን አሁንም ቢሆን ብቻውን አይደለም ያለው፣ ከጀርባው የሚጋልቡት ኃይሎች እንዳሉ ይታወቃል። የመገናኛ ብዙሃኑ ይሄ ሁሉ ጩኸት ምንድን ነው የሚያመላክተን? ኢትዮጵያውያን ይህንን ነገር ገብቷቸዋል። የተማረው የምንበለው ያልተማረው የምንበለው በራሳችን ጉዳይ ራሳችን ብቻ ነን መወሰን ያለብን። እኛ ለአፍሪካ የነፃነትን ጎህ የቀደድን የአሸናፊነት ስነ ልቦናን ያወረስን ህዝቦች ነንና ይሄ የሽብር ቡድን የልዩነት ፖለቲካን በመካከላችን በመዝራት ሲሰራ የነበረውን ሴራ ሁሉንም ነገር አሁን አውቀነዋል። So ለአንድ ጊዜና ለመጨረሻ ጊዜ ይህንን የሽብር ቡድን መቅበር አለብን ያሉት። ይህንን በተግባር ደግሞ ሲያሳዩ በምርጫ ላይ ተሳትፈዋል። የህልውና ዘመቻው ከተጀመረ በኋላ በገንዘባቸው ድጋፍ እያደረጉ ያሉ አሉ፣ በጉልበታቸው ድጋፍ እያደረጉ ያሉ አሉ። ከዛም ባለፈ ደግሞ ህይወታቸውን ጭምር ለመስጠት ግንባር ድረስ ሄደው እየተዋጉ ያሉ አሉ። ይህ ነገር የሚያመላክተን ኢትዮጵያውያን በጋራ መግባባት አንድ ላይ የሚስማሙበት አንዱ ትልቁ ጉዳይ ይሄ የሽብር ቡድን ከኢትዮጵያ ምድር መጥፋት መቻል አለበት የሚለው ነው። ይህንን ነው ከህብረተሰቡ ስናይ የነበረው።
ሰለሞን እንዳንተ።
አዎ፣ እንግዲህ የአድዋ symbolic ነቱ ተምሳሌትነቱ ከፍ ያለ ጉዳይ ነው ማለት ነው። የጣሊያን ወረራ ጊዜም በተመሳሳይ መልኩ ኢትዮጵያኖች በአንድነት ልዩነቶቻቸውን ወደ ጎን አድርገው፣ አንድ የህዝብ አባባል አለ፣ እንደዚህ አይነት ችግር ሲገጥም አመልክን በጉያህ ስንቅህን በአህያህ አድርገህ በአንድ ላይ ክተት የሚል አስተሳሰብ አለና ያን የተፈጠረው ችግሮች ሊኖሩ ይችላሉ እዚህም እዛም። ነገር ግን እነዛን ችግሮች በይደር ቆይቶ አሁን የገጠመንን የህልውና ፈተና ሀገር ስትኖር ነው ሌሎች ችግሮችን ከዚህ ያነሱ ችግሮችን በሙሉ መወያየት የሚቻለውና በዛ መልኩ በዛ መንፈስ ነው ሰዎች የሽብር ቡድን እየገጠሙ የሚገኙት ማለት ነው። አሁንም የገጠመን ጥቁር ፋሽስት ነው ማለት ነው። ያኔ ጣሊያኖቹ ናቸው። አሁን ያለው ጥቁር ፋሽስት ነው። ይህንን ጥቁር ፋሽስት ግብዓተ መሬቱን ለማፋጠን ሁሉም ኢትዮጵያን አንድ አድርጓቸዋል። ምንድነው አንድ ያደረጋቸው? እንግዲህ አሁን ወረራ በፈጸምባቸው አካባቢዎች በአፋርና አማራ ክልል ይፈጽም የነበረው ድርጊት ኢሰብአዊ ድርጊት ነው። በከፍተኛ ሁኔታ ዓለም አቀፍ የሰብአዊ መብት ተሟጋቾች ለምሳሌ አምነስቲ በቅርቡ ያወጣው ደቡብ ጎንደር ጋይንት የቆየባቸው በወረራ ወይም ሰርጎ የገባባቸው 9 ቀናት ነው። በ9 ቀናት ውስጥ 73 ሴቶች ላይ ወሲባዊ ጥቃት ፈጽሟል፣ ደፍሯል ማለት ነው። በርካታ ንብረቶችን አውድሟል። በርካታ የግልና የመንግስት ንብረቶችን በተለይ የጤና ተቋማትን አውድሟል። በዚህ ምክንያት ማለት የተደፈሩ ሴቶች የሕክምና አገልግሎት ማግኘት እንኳን እንዳይችሉ ነው የተደረገው። በርካታ የሆነ ሰቆቃና ግፎች ተፈጽመዋል። በተመሳሳይ መልኩ በአፋር ጋሊኮማም በርካታ ዜጎች ተጨፍጭፏል ማለት ነው። ስለዚህ በሁለቱ ክልሎች የዘር ፍጅት እንዲፈጸም አድርጓል። በተመሳሳይ መልኩ ትግራይ ላይም በነበረበት ጊዜ የኢትዮጵያ መንግስት የሰብአዊ እርዳታዎችን ለማድረስ የሚያደርገውን እንቅስቃሴ ራሱ በማስተጓጎል የትግራይ ሕዝብ እርዳታ እንዳይደርሰው ያደርግ የነበረ ቡድን ነው። ስለዚህ ይህ ድርጊቱ ኢትዮጵያን አንድ ካላደረገ ምን ጉዳይ አንድ ሊያደርግ ይችላል ማለት ነው። የጭካኔ ጥግ እየፈጸመ ከፍተኛ የሆነ ሰቆቃ እየፈጸመ በኢትዮጵያ ላይ የሚፈጽም ከሆነ ኢትዮጵያኖች በአንድ ከዚህ የበለጠ ሊያነሳሳቸው የሚችል ከዚህ የበለጠ በህብረት ሆ ብለው ይህንን የሽብር ቡድን ለአንዴና ለመጨረሻ ጊዜ እንዲደመስሱ ያነሳሳቸዋል ማለት ነው። ምክንያቱም የዚህ ሽብር ቡድን ዓላማው ኢትዮጵያን ከዚህ በኋላ ሊያስተዳድር አይችልም። ምንም ጥርጥር የለውም። ማለት ህወሓት ከዚህ በኋላ ኢትዮጵያን የሚያስተዳድርበት ጊዜ አልፏል፣ አክትሟል። ተመልሶ ሊመጣ አይችልም። ስለዚህ ዓላማው ምንድን ነው? ሀገር ማፍረስ ነው ሊሆን የሚችለው። ሀገር የማፍረስ ዓላማ ነው ያለው ማለት ነው። ስለዚህ ሀገርን ሊያፈርስ የመጣን ኃይል በአንድ ካልተባበረ የኢትዮጵያ ሕዝብ በምን ሊተባበር ይችላል? ምንም ጥርጥር የለውም። ስለዚህ ለዛ ነው የሚያስተባብረው። ሀገርን ሊያፈርስ የመጣ ቡድን ነው፣ እንዲሁ ዝም ብሎ አይደለም። በዛ ላይ ከጀርባው በርካታ ኃይሎች አሉ። እነሱ የትሮይ ፈረስ ሆኖ እያገለገለ ያለ ቡድን ነው። ስለዚህ ሀገሩን ሊያፈርስ የመጣበትን ኢትዮጵያኖች በአንድነት መመከት ከዚህ በፊት የነበራቸው ልምድ አለ ማለት ነው። ያን ተጠቅመው ነው አሁን እየተፋለሙ የሚገኙት።
ወደ ሌላኛው ጉዳያችን እንለፍ። በተለይ ባለፉት ጊዜያት ሲሰራባቸው የቆየባቸው ህዝቡን በዘር በብሔር የመከፋፈል፣ የኢትዮጵያዊነት ስሜት እንዲደበዝዝ በማድረግ ረገድ በርካታ ስራዎች ተሰርተዋል እና ምናልባት ከነዚህ ስራዎች ባለፈ የፖለቲካ ልዩነቶች እንዲፈጠሩም የተሰራው ስራ ይህ ነው ብለህ ልትገልጸው ወይም ደግሞ ልትገልጹት የማትችሉት ነው እና ምናልባት ብዙ ጥፋቶችን ብዙ መከፋፈሎችን ፈጥሯል። ይሄ የፈጠረው ክፍተት እንግዲህ ብዙ ነገሮችን እንድናይ አድርጎናል እና አሁን ከህልውና ዘመቻው ጋር ተያይዞ ከተሰራው ከነዚህ እኩይ ተግባራት አንጻር ምናልባትም መልካም ጅማሮች ላይ ነን ብንል የተሻለ ነው ማለት እንችላለን። ከነዚህ ስራዎች ባለፈ ግን ከተሰራው የፖለቲካ ልዩነት አንጻር አሁን ላይ ህዝቡ በአንድነት መቆሙ ምን አይነት አንድምታ አለው? እንዴትስ በአንድነት ሊቆም ቻለ የሚለውን እናንሳ። ከዚህ ጋር ተያይዞ እንግዲህ በዚህ አሸባሪ ቡድን ላይ ህዝቡ በጋራ መዝመቱ ምን አይነት ትርጉም ይኖረዋል የሚለውንም አያይዛችሁ ብትመልሱልኝ። ብሩክ ልምጣ።
መልካም፣ እንግዲህ የህዝቡ በአንድ ላይ መዝመት ትርጉሙ ለመላው ዓለም እኛ በቅኝ ገዥም ሆነ በውክልና ወይንም ደግሞ በሌላ በተላላኪ መንግስት መመራት አንፈልግም የሚል ነው። ኢትዮጵያዊንን ከቀደምት አባቶቻችን አያቶቻችን የተረከብነው የጀግንነት የነጻነትና የሉዓላዊነት ታሪክ አለን። ይህንን ታሪካችንን አሳልፈን አንሰጣችሁም ነው አንድምታው። በሀብት ልትበለጽጉ ትችላላችሁ፣ በትምህርት ልትራቀቁ ትችላላችሁ፣ ነገር ግን በነጻነታችን ላይ አንደራደርም ነው አንድምታው ማለት ነው። እንግዲህ TPLF ሲመራ በነበረበት ጊዜ አንዱ በጣም የልዩነት ፖለቲካ ላይ ይሰራል የሚያስብለውን ነገር እናንሳ። አሁንም ወደዚህ ጦርነት የመራው እሱ ስለሆነ ራሱ በነገራችን ላይ ራሱ በሚያወጣቸው ህጎች ሊገዛ እንኳን ፈቃደኛ አይደለም። አራት ብሔራዊ ድርጅቶች ነበሩ እንደሚታወቀው። እንግዲህ የኢህአዴግ ወደ ውህደት መጥቶ ብልጽግና ሲመሰረት ቅድሚያ ያኮረፈው እሱ ነው።
እንግዲህ ለ27 ዓመት ሲገዛ በነበረው ጊዜ ላይ ግን ሌሎቹንም አካታች በሆነ ሁኔታ አካቶ መስራት ይገባው ይችልም ነበር። ይህንን ሁኔታ ግን አልፈቀደም። ምክንያቱም በበላይነት ሁል ጊዜ የሆነን ነገር ተቆናጦ ብቻውን የሚጋልበው ነገር ነው የሚፈልገው። በዚህ የተነሳ የብልጽግና ፓርቲ ውህደት ሲፈጠር እሱ አሁንም ቢሆን ወደ ልዩነት ፖለቲካው ነው ያመዘነው ማለት ነው። በዚያም ብቻ አላበቃም። የልዩነት ሀሳብን ይዘህ መንቀሳቀስ ይገባል ሲባል መከላከያ ሰራዊትን እስከ ማጥቃት ደረጃ ድረስ ነው የደረሰው። በተለያዩ አካባቢዎች ላይ አሁንም ቢሆን ያሉ ሰዎች ያስተዳድሩ TPLF ይመራ በነበረበት ጊዜ ራሱ አይደለም የሚያስተዳድረው። እንግዲህ እያንዳንዱ አካባቢ ራሱን በራሱ የማስተዳደር መብት እንዳለው በ constitution ኑም ጭምር ሲያካትት በሚናገራቸው መድረኮች ላይ ሲለፍፍ እንሰማዋለን። ነገር ግን ይህንን ተግባራዊ ሲያደርገው አናየውም። የራሱን ፍላጎት ሊያስፈጽሙ የሚችሉ ሰዎችን ነው በየቦታው ላይ አስቀምጦ ሲሰራ የነበረው። በዚህ የተነሳ በይደር የሚያስቀምጣቸው፣ ለቅራኔ ቀብሮ የሚያስቀምጣቸው አንዳንድ ሁኔታዎች ነበሩ። አልፎ አልፎ አሁን ላይ የምናያቸው፣ በአንዳንድ አካባቢዎች ላይ የምናያቸው ግጭቶች እንዲፈጠሩ ያስቀመጣቸው ችግሮች ማለት ነው። ወይንም እንደ ፈንጂ የተጠቀመባቸው ጉዳዮች አሉ። በአንድነት ሰው እኮ ስለ ኢትዮጵያ ሲያነሳ አህዳዊ ብቻ አድርጎ እንዲሳል እኮ ነው ያደረገው። ይሄ ሁሉ ብሔር ብሔረሰብ እኮ አንድ አድርጋ የያዘች ሀገር እኮ ኢትዮጵያ ነች። ኢትዮጵያ እኮ ምን ለራሳችን ብቻ ሳይሆን ለተቀረው በባርነት ውስጥ ለነበረ፣ ስልጣኔ ላልገባው ወይም ደግሞ የመብትና የክብር ጉዳይ ግድ ላልሰጠው ሕዝብ እኮ ፈር የቀደደች ሀገር ነች። ይሄ ግን በደንብ እንዲወሳ አይፈልግም። ታሪክ በደንብ እንዲነገር አይፈልግም። ትናንትን ከዛሬ ጋር አስተሳስሮ በጎ ነገሮችን ከማስቀጠል ይልቅ በታሪክም ይሁን በእምነትም ይሁን በባህልም ይሁን ልዩነቶች ላይ ነው ይበልጥ አተኩሮ ሲሰራ የነበረው። ይሄ ስሪቱ ነው። ቀደም ሲል ሶልም ሲያነሳው ነበር እና ጥቁር ፋሽስት ያለው በትክክል ይገልጸዋል ብዬ ነው የማስበው። የመልክ ልዩነት ካልሆነ ጣሊያን ኢትዮጵያ ውስጥ በገባበት ጊዜ የሰራው ነገር ሰዎችን ወይም ደግሞ ኢትዮጵያ ውስጥ የተለያዩ የልዩነት ሀሳብ ያላቸው ሰዎችን በመንከባከብ፣ እነሱ ጋር ቀረቤታ በመፍጠር፣ ከውስጥ ባንዳዎችን በማመቻቸት ነው ኢትዮጵያን ለመውጋት ትልቅ ጥረት ሲያደርግ የነበረው። አሁን የተከተለው ስልትም እሱ ይሄ ነው። ምናልባት ጣሊያን ፈረንሳይኛ ቋንቋ ማን ነው ጣሊያንኛ ቋንቋ ተጠቅሞ ሊሆን ይችላል። ይሄኛው ደግሞ ሌላ ቋንቋ ተጠቅሞ ሊሆን ይችላል። ከመልክና ከቋንቋ ውጭ በድርጊት ስንመዝነው የተለየ ሊያስብለው የሚችለው ነገር የለም። ቀደምት የሆኑ የቀድሞ ጦር ሰራዊት አባላት፣ በእድሜ ያረጁ፣ እንዲሁም ደግሞ የተለያዩ ሰዎች፣ ሴቶች፣ የጦር ጉዳት የሚያጋጠማቸውም ቢሆን አሁን መዝመት አለብን የሚሉት የመጨረሻ ውጤቱ የዚህ የሽብር ቡድን የመጨረሻ ግቡ ኢትዮጵያን ማፍረስ እንደሆነ ተረድተውታል። እሱም በአንደበቱ ሳያፍር እየመሰከረው ያለው ጉዳይ ነው። ይህንን የሽብር ቡድን ለመደምሰስ ግን ሁላችንም መረባረብ አለብን ብለው ተነስተዋል። ስንቅ የሚያዘጋጀው ስንቅ እያዘጋጀ ነው። በየቦታው በየአውደ ውጊያው ይህንን የሽብር ቡድን እየተፋለመ ነው ያለው። ከዚህ ከዚህ አንጻር ስናየው ይህ ሁሉ የጋራ መግባባት የተፈጠረው አልፈልግም ነው፣ አልገዛም ነው። ከዚህ በላይ ብዙ ማሳያ ይኖረዋል ብዬ አላስብም።
አዎ፣ እንግዲህ አሁን ያለው ህዝባዊ መነሳሳትና አንድነት በከፍተኛ ሁኔታ እያደገ መጥቷል እና አሁን ይህ የህልውና ዘመቻ ያሳየን ነገር ቢኖር ፈረንጆች blessing in disguise የሚሉት ነው። በመጥፎ ነገር ውስጥ ያለ ጥሩ አጋጣሚ ወይም ስውር በረከት ይዞ መጥቷል። ስውር በረከት ይዞ መምጣቱ ምንድነው? ኢትዮጵያን በአንድነት ያለምንም ልዩነት በአንድነት እንዲቆሙ አድርጓቸዋል ማለት ነው። ይህ ደግሞ አንድምታው ምንድነው? አንደኛ የሽብር ቡድኑ አሁን በወረራቸው አካባቢዎች እያደረገ ያለው የጭካኔ ተግባር መቆም መቻል እንዳለበት የሚያሳይ ነው። ምንም አይነት ትዕግስት እንደሌላቸው፣ ሀገር ለማፍረስ የመጣን ኃይል በምንም መልኩ ኢትዮጵያን እንደማይደራደሩ፣ ሌሎች ጉዳዮችን ከሀገር ህልውና ማስቀጠል በታች እንደሚመለከቷቸው የሚያሳይ ነው ማለት ነው። ሌላው የውጭ ጫናን በጋራ እንደሚቋቋሙ የሚያሳይ ነው። እንግዲህ የውጭ ጫናውን እንደምታውቂው የመገናኛ ብዙሃኑ ስትመለከች ዘገባዎቻቸውን ተመልከች። ለምሳሌ የህወሓት የሽብር ቡድን ወረራ ከፈጸመበት ባለፉት 4-5 ወራት የመገናኛ ብዙሃኑ ትልልቅ የሚባሉትን የመገናኛ ብዙሃን ብትመለከች፣ ለምሳሌ የሮይተርስ የዜና ወኪል ባለፈው ጊዜ 10ና ከዛ በላይ በትግራይ ክልል የምግብ እጥረት እንደተከሰተ አድርጎ ይዘግብ ነበር። በአማራና አፋር ክልሎች አንድ ጊዜ ብቻ ነው የዘገበው። ቢቢሲ አምስትና ከዛ በላይ ዘግቧል በአማራና በአፋር ክልል ላይ ስለተከሰተው የምግብ እጥረት። ምክንያቱም በኃይል በተቆጣጠራቸው አካባቢዎች እርዳታ ለማድረስ አስቸጋሪ ነው። አንድም ጊዜ አላነሳም። የተባበሩት መንግስታት ድርጅት በስሩ ያሉ የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤቶች ከ10 ጊዜ በላይ ጉዳዩ ያሳስበናል ብለው መግለጫ ይሰጣሉ። በሁለቱ ክልሎች ግን አንድም ቀን ላለፉት 5 ወራት መግለጫ ሰጥተው አያውቁም። ስለዚህ እንዲህ አይነት መርጦ አልቃሽነት ነው ተግባራዊ እየተደረገ ያለው ማለት ነው። በመገናኛ ብዙኃኑም በተመሳሳይ መልኩ በግብረሰናይ ድርጅቶችና የተባበሩት መንግስታት ድርጅትን በስሩ ያሉ ተቋማትም ጨምሮ ማለት ነው። ስለዚህ ይህ double standard ነት መቆም መቻል አለበት ነው የኢትዮጵያ ሕዝብ እያለ ያለው። ይህ በሁለት ሚዛን ወይም በጣምራ ሚዛን ሰዎችን ወይም ህብረተሰብን የማግለል አካሄድ መቆም መቻል አለበት ነው። ይህንን ነው። ሌላው የተለያዩ ጫናዎች አሁንም ይደረጋሉ። እነዛ ጫናዎች መቆም መቻል አለበት ነው። አንድምታው ህብረተሰቡ አንድምታው ይህንን ይመስላል ማለት ነው። ስለዚህ የሽብር ቡድኑ በሀገር ውስጥ እየፈጸመ ያለውን ሰቆቃ እንዲሁም የውጭ ጣልቃ ገብነት መቆም መቻል አለበት በሚል ነው ሰው እየተፋለመ ያለውና አንድነቱም የሚነግረን ያ ነው። ነጻነቴን አላስነካም፣ የሀገር ሉዓላዊነቴን አላስደፍርም፣ የኢትዮጵያ ግዛታዊ አንድነት ሲደፈር ቆሞ የሚመለከት ህዝብ እንደሌለ ነው የሚታየው። ስለዚህ ይህ ምን ያስተምራል? ኢትዮጵያን ከተባበሩ የትኛውንም ኃይል ቢመጣ የትኛውም ምድራዊ ኃይል እንደማያቆማቸው ምሳሌ የሚሆን ነው ማለት ነው። በሀገር ውስጥም ይሁን በውጭም ይሁን የትኛውም ኃይል ከየትኛውም አካባቢ ይምጣ ኢትዮጵያውያን አንድ ላይ ሆነው የኢትዮጵያን ግዛታዊ አንድነት ወይም ኢትዮጵያ የገጠማትን የህልውና አደጋ ለመቀልበስ አንድ ከሆኑ ቀጣይም ከዚህ ጦርነት በኋላ ሊገጥሙን የሚችሉ ሌሎች ፈተናዎችንም ለመሻገር ትልቅ እርሾ ነው የሚያገለግል ነው ማለት ነው።
ምናልባት ወደ መጨረሻ ጉዳያችን ከመምጣታችን በፊት ቀደም ሲል ካነሳነው ሀሳብ ጋር የተለየ ስሜት ከፈጠረባችሁ ብዬ ለማንሳት የፈለግኩትን አንድ ጥያቄ ወደ እናንተ ላድርስ። ይሄ ከተሰራው ስራ ቀደም ሲል ህዝቡ በብሔር እንዲከፋፈል ወይም በዘር እንዲከፋፈል ከማድረግ በይበልጥ ደግሞ የኢትዮጵያዊነት ስሜት እንዲደበዝዝ በርካታ ስራዎች ተሰርተዋል እና በተዘዋወራችሁበት አካባቢ ለስራ በሄዳችሁበት አጋጣሚ ይሄ የኢትዮጵያዊነት ስሜትን እንዴት አያችሁት? እውነት የኢትዮጵያዊነት ስሜት በህዝቡ ውስጥ ደብዝዟል ወይ የሚለውን ነገር እንድታነሱልኝ እፈልጋለሁ። ምክንያቱም ይሄ ብዙ ጊዜ ስንሰማ ኢትዮጵያዊነት አይደበዝዝም፣ የተለያየ አመለካከት ሊኖር ይችላል፣ የተለያየ አስተሳሰብ ሊኖር ይችላል እና ምናልባት ከዚህ ጋር ተያይዞ የህዝቡ ስሜት አሁን ባለው የህልውና ዘመቻው ጋር ተያይዞ ምን ነበር፣ ምንድን ነው እናንተ የተረዳችሁት የሚለውን ነገር እናንሳ ባጠር ባለ መልኩ።
መልካም፣ እንግዲህ ይህ የሽብር ቡድን ኢትዮጵያዊነትን ለማደብዘዝ በርካታ ስራዎችን ሲሰራ እንደነበረ በተለያየ የስራ አጋጣሚ የምናገኛቸው ሰዎች በነበርንባቸው አካባቢዎች ላይ ሲያነሱ ነበር። ለምሳሌ ወደ ኦሮሚያ አካባቢ ለስራ በተንቀሳቀስኩባቸው አጋጣሚዎች ላይ እጅጉን የሚገርማቸው ኦነግን በጣም ሲያወግዝ፣ ኦነግን መጥፋት አለበት እያለ እንዲሁ ሲለፍፍ የነበረ የሽብር ቡድን አሁን ከኦነግ ጋር ጥምረት ፈጥሮ ኢትዮጵያን ለማፍረስ ሲሰራ እጅጉን ነው የሚገርማቸው። ኢትዮጵያዊነት ስሜትን ለማጥፋት እሱ የቻለውን ያክል ፍቆታል፣ ግን ሊጠፋ አልቻለም። ምክንያቱም በእያንዳንዱ ሰው ልብ ውስጥና ደም ውስጥ ያለ ነገር ነው። ለየት የሚያደርግ ነገር ነው። ይሄ ኢትዮጵያዊነት የምንለው ስሜት የሽብር ቡድኑ በሚገልጸው ከፋፋይ ወይንም ደግሞ የሆነ ለሱ በሚመቸው አኳኋን በሚገልጸው መልኩ ያለ አይደለም። የምናነጋግራቸው ነዋሪዎች የሽብር ቡድኑ ስለ ኢትዮጵያዊነት የሚገደው ቢሆን ኖሮ እንዴት ከሌላ የሽብር ቡድን ጋር እንዲህ ገጥሞ ያውም በሚያሳፍር ሁኔታ ኢትዮጵያን አፈርሳለሁ ብሎ ሊናገር ይችላል ሲሉ ሀሳባቸውን ያነሳሉ። እንዲሁም ደግሞ በእያንዳንዱ ድርጊቱ ውስጥ ይመዝኑታል እያንዳንዱን ነገር። ምክንያቱም ኢትዮጵያዊነትን ለማፍረስ ምንድን ነው የሰራው የሚለውን፣ ስለ ኢትዮጵያ ግድ ሰጥቶታል ወይ? ለምሳሌ መከላከያ ሰራዊት ላይ የራሱን ሰዎች ብቻ ነው ሲሰገስግ የነበረው። ስለ ኢትዮጵያዊነት ግድ የሚሰጠው ከሆነ ከሁሉም የኢትዮጵያ አካባቢዎች እውቀት፣ ልምድ፣ ክህሎት፣ ፍላጎት ያላቸውን ሰዎች አስተባብሮ በየተቋሙ ኢትዮጵያ እንድታድግ መስራት መቻል ነበረበት። ይህንን አለማድረጉን ታዝበዋል። በጉልበት የቆየውን ያክል ጊዜ ቆይቷል። በጉልበት ቆየ እንጂ በፍቃድ አይደለም የቆየው ይህ የሽብር ቡድን። ኢትዮጵያውያኖች ለረጅም ጊዜ ታግሰዋል። ታግሰው ታግሰው ግን በቃኝ ብለው ሲጥሉት ኢትዮጵያዊነትን ፈልገው ነው። ሌላ እኮ ምንም ፍላጎት የለም። እና በቆየ ባነጋገርንባቸው አካባቢዎች ላይ ያነሱት ነገር የሽብር ቡድኑ የውጭ ተልዕኮን ለማስፈጸም የሚሰራ በመሆኑ በተዘዋዋሪ መልኩ ኢትዮጵያ ውስጥ ቅኝ ግዛትን ለመፈጸም ወይም ለማስፈጸም የሚሰራ ነው። ኢትዮጵያዊነታችንን ሊፍቅ፣ የዳር ድንበራችን እንዳይከበር፣ የኢትዮጵያን ግዛታዊ አንድነት እንዳይጠበቅ ለማድረግ ነው ሲሰራ የነበረው። በዚህ ረገድ እያንዳንዱን ነገር በተግባር በመቃወም እያሳዩ ነው። ለምንድን ነው ግንባር ድረስ የሚዘምቱት? ኢትዮጵያዊነት ስሜትን እሱ በፈለገው ልክ ደብዝዞ ቢሆን ለምንድን ነው እናቶች በደከመ ጉልበታቸው ስንቅ ትጥቅ የሚያዘጋጁት? ይህ እኮ የሚገለጽ ነገር ነው። የቀድሞ ጦር ሰራዊት አባላት በእድሜ የገፉ ጭምር ሳይቀር መዝመት አለብን፣ አንድ አይናችንን እንኳን ቢጠፋ በአንድ አይናችን እንተኩሳለን የሚሉት በዚህ መጠን የሚገልጹት ለምንድን ነው? ሊፍቀው ሊያጠፋው የሚችል ነገርም አይደለም። ማንምም ማጥፋት የሚችለው ነገር አይደለም ኢትዮጵያዊነት።
ሰው እዚህ ላይ የምታነሳው ሀሳብ አለ?
አሁን ምንድን ነው፣ ላለፉት 3 አስርት ዓመታት የህወሓት የሽብር ቡድን ኢትዮጵያን እያስተዳደረ በነበረበት ወቅት ከፍተኛውን የኢትዮጵያ አንድነትን ለማናጋት ከፍተኛ ስራዎችን ሰርቷል። የተሳሳቱ ትርክቶችን በመንዛት በትላልቅ በሚባሉ ህዝቦች መካከል መጠራጠር እንዲኖር ከፍተኛ የሆነ ስራዎችን ሰርቷል። በመሪዎቻቸው አንደበት ኢትዮጵያን ሊያናጉ የሚችሉ ትልልቅ divisive የሆኑ፣ ከፋፋይ የሆኑ ንግግሮችን፣ ባንዲራ ጨርቅ ነው፣ የአክሱም ሐውልት ለእንትን አካባቢ ምኑ ነው የሚሉ ንግግሮችን እያደረጉ ከፍተኛ የሆነ የመከፋፈል ስራዎችን ሲሰሩ ቆይተዋል። ስለዚህ አጠቃላይ የኢትዮጵያን አንድነት አደጋ ላይ እንዲወድቅ አድርገው ነው ባለፉት 3 አስርት ዓመታት ሲሰሩ የቆዩት ማለት ነው። ነገር ግን የሆነ ሆኖ ኢትዮጵያዊነት ቀደም ሲል እንዳልሽው አንደኛው አሁንም ድረስ መኖሩን ማሳየው ከሁሉም ብሔር ብሔረሰቦች ተውጣቶ ነው ሄደው ግንባር ላይ እየተዋደቁ የሚገኙት ማለት ነው። እዛ አካባቢ ጦርነቱ እንደ አጋጣሚ የጂኦግራፊ ጉዳይ ሆኖ አፋርና አማራ ክልል ይደረግ እንጂ ኢትዮጵያን የተነካች ብለው ነው ሆ ብለው የመጡት ማለት ነው ከሁሉም ክልሎች። ስለዚህ ይህ የሚያሳየው ምንድን ነው? አሁንም ኢትዮጵያዊነት ስሜት መኖሩን ነው። አሁንም የኢትዮጵያ ሕዝብ በአንድነት በህብረት ኢትዮጵያ ስትነካ ቀፎ እንደተነካንም በአንድነት እንደሚወጡ ማሳያ ነው ማለት ነው።
መልካም፣ ወደ መጨረሻ ጉዳያችን እንምጣ። ምናልባትም ይህ ጦርነት ከጦር ግንባር ባለፈ እየተካሄደ ያለው በፖለቲካም በፕሮፓጋንዳም ነው እና ይህ በመሆኑ ደግሞ እየተደረጉ ያሉ የስነ ልቦና ጥቃቶች እንዲሁም ደግሞ ከተሞችን ለማሸበር የሚደረጉ የሐሰት መረጃዎችን እየተመለከትን ነው። ከዚህ ቀደም የነበሩትንም እናስታውሳለን። ይህንን መነሻ አድርገን እንግዲህ ምናልባት አሁንም ይህንን ጦርነት ለመመከት፣ ይህንን የስነ ልቦና ጥቃት፣ ከተሞች እንዲረበሹ የሚደረግበትን የሐሰት መረጃዎችን ለመመከት ግንባር ወይም ደግሞ ከጦር ግንባር ውጭ ያሉ ሰዎች ምን ቢያደርጉ የተሻለ ነው የሚለውን ሀሳብ እናንሳ። ከዚህ ጋር ተያይዞ እንግዲህ ከግንባር የሚሰሙ የተለያዩ አይነት ወሬዎች አሉ፣ መረጃዎች አሉና እዚህ ከተማ ውስጥ ያለው ሰው እንደዚህ አይነት መረጃዎችን በምን መልኩ ነው ማመዛዘን መቻል ያለበት የሚለውን የመጨረሻ ጉዳያችን እናድርግ። ብሩክ፣ ወደ አንተ ልምጣ።
መልካም፣ እንግዲህ እስካሁን ድረስ የሽብር ቡድኑ የመጣባቸውን አካሄዶች ማየት ጠቃሚ ይመስለኛል። ህብረተሰቡ ማድረግ ያለበት ጉዳይ ላይ ለማተኮር በወሎ፣ በጭና፣ በማይካድራ፣ በሌሎች አካባቢዎች ምንድን ነው የፈጸመው ይሄ የሽብር ቡድን? መጀመሪያ እኮ ሲነሳ ህዝብን አልነካም፣ እኔ ችግሬ ከአመራር ጋር ነው እያለ ነው። ነገር ግን እኮ በተለይ የተለያዩ አርሶ አደሮች እንስሳት እኮ አልቀዋል። እነዚህ እንስሳቶች የየትኛው ፖለቲካ ፓርቲ፣ የየትኛው የመንግስት አካል ሆነው ነው? ህፃናት፣ እናቶች ተደፍረዋል። እነዚህ ሰዎች በፖለቲካ ውስጥ ምን ሚና ኖሯቸው ነው? ህብረተሰቡ ይህንን ማመዛዘን መቻል አለበት። ቀድሞ የሽብር ቡድኑ የራሱን ሰዎች ድንገት ወይም ደግሞ ኢትዮጵያ ህዝብ ላይ ሁሌ ተጭኖ እንደማይቆይ ስለሚያውቀው፣ ከተነሳኝ ብሎ ስላሰበ በተለያዩ ዓለም አቀፍ ተቋማትና መገናኛ ብዙኃን ላይ የራሱን ሰዎች አስርጎ አስገብቷል። የምንሰማቸው ብዙውን ጊዜ እነዚህን መገናኛ ብዙኃን ተጽዕኖ ፈጣሪ በመሆናቸው እነዚህን መገናኛ ብዙኃን የማየት እድሉ የመስማት እድሉ ሰፊ ነው፣ ካላቸው exposure አንጻር ስናየው ማለት ነው። መልሰን የምንሰማው ከነዚህ መገናኛ ብዙኃን የሽብር ቡድኑ የሚነግረንን ነገር ነው እንጂ ትክክለኛ የቆሙለትን የሰብአዊነት ጉዳይ፣ የሰብአዊ ረጂ ድርጅቶች፣ የመገናኛ ብዙኃን የቆሙለት እውነት የሚሉት ጉዳይ ላይ አይደለም እየተነጋገሩ ያሉት። ስለዚህ የሽብር ቡድኑ የሚያስተላልፋቸው መልእክቶች የሚያስተጋቡ በመሆኑ ህብረተሰቡ ከተለያዩ ዓለም አቀፍ መገናኛ ብዙኃን የሚሰማውንም እንዲሁ ዝም ብሎ ማስተጋባት መቻል የለበትም። ማን ነው ያለው? ለምንድን ነው ያለው? መቼ ነው ያለው? ምንድን ነው የመጨረሻ ግቡስ? ምንድን ነው ጥቅሙ? ይህ መረጃ ለዛ ሰው ስነግረው ምን ይጠቅመዋል ብሎም ማገናዘብ ይጠይቃል። ምክንያቱም ዓለም አቀፍ መገናኛ ብዙኃን ማይካድራ ላይ ስለተጎዳው፣ ጭና ላይ፣ ወሎ ላይ ስለተጨፈጨፈው ሰው ምን ያሉት ነገር አለ? የጤና ተቋማት ሲወድሙ፣ የትምህርት ተቋማት ሲዘረፉ፣ ፋብሪካዎች ላይ ዘረፋ ሲፈጸም፣ ንጹሐን ሲገደሉ ምን አሉ? ሁለቱንም በሚዛኑ ማየት ይገባል። ለሽብር ቡድኑ ሲሆን ሰፋ ያለ መስፈሪያ ነው የሚጠቀሙት። የኢትዮጵያ መንግስት ላይ እና የኢትዮጵያ ሕዝብ ላይ ዝም ብሎ ውንጀላ ብቻ ነው፣ መስፈሪያቸው ልክ አይደለም። ስለዚህ መስፈሪያቸው ልክ ያልሆኑ አካላትን ሚዛናቸው ልክ ነው ብሎ መቀበል መቻል የለበትም። አንዱ አሁን ያለው አማራጭ ማሸነፍ ነው። አሁን ያለንበት ሁኔታ ማሸነፍ ነው። አሁን ያለንበት ጊዜ በፌስቡክ፣ በትዊተር፣ በምናምን ችግሩ የሚፈታበት ጊዜ አይደለም። በንግግር በምናምን ችግሩ የሚፈታበትን ጊዜ አልፏል። ሰው እኮ አርዶ አሳይቷል እኮ።
እናትን እኮ ልጆቿ ፊት የደፈረ ነው። ባል ፊት እኮ ሚስትን የደፈረ ነው። ከዚህ በላይ ምንድን ነው ይሄ ህዝብ irritate ሊያደርገው የሚችለው ጉዳይ? ምን ሲመጣ ነው የመጨረሻውን ስሜታችንን ይዘን ልንፋለመው የምንችለው? በእርግጥ የኢትዮጵያውያን ትዕግስት ሰፊ ነው። ያ ትዕግስት ግን ያለቀለት ይሄ የሽብር ቡድን እንደሚያልቅለት ይታወቃል። የሽብር ቡድኑ ከተለያዩ አካላት ጋር ሆኖ የሚያወራውን በተደጋጋሚ ፕሮፓጋንዳውን መስማት አያስፈልግም። በተለያዩ ከተሞችም ጭምር ሌሎች ዓለም አቀፍ ተቋማትና መገናኛ ብዙኃን ላይ ብቻ ሳይሆን በተለያዩ ከተሞችም ጭምር የራሱ ሰዎች አሉት። እነዚህ ሰዎች የሽብር ቡድኑን ዓላማና ፍላጎት ነው የሚያስተጋቡት። የኢትዮጵያ ጉዳይ የሚገዳቸው ከሆነ ግንባር ላይ ተገኝተው እናያቸው ነበረ። ግንባር ላይ እየተፋለመ ያለው መከላከያ ሰራዊት፣ ፋኖ፣ ልዩ ኃይሉ ይህንን መደገፍ ነው የሚገባው። ስለዚህ ጆሮ መስጠት ያለብን ጉዳይ ከትክክለኛው የመረጃ ምንጭ መሆን መቻል አለበት። በማህበራዊ ሚዲያ የሚራገበውን ጉዳይ ሁሉ ካየነው ተከፋይ ወትዋች ሁሉ ጭምር የሚያራግበው ጉዳይ ነው የሽብር ቡድኑ የበላይነትን እንዲይዝ። ነገር ግን እውነታውን እናውቀዋለን። አዲስ አበባ እኮ ተከባለች ብሏል። አዲስ አበባ ላይ ምንድን ነው ያለው? ከሰሞኑ ወደ አዳማም ወደ ተለያዩ አካባቢዎችም ተንቀሳቅሻለሁኝ። ወደ ደብረ ብርሃንም ተንቀሳቅሰናል አይደል እንዴ? ወደ ተለያዩ አካባቢዎች እንንቀሳቀሳለን። የተለየ ችግር ያለ መስሎት ሰው እንዲደናገጥ የሚፈጥረው ነገር ነው። የሽብር ቡድኑ ሲኖር ሲገዛ በነበረበት ሰዓት በውሸት በፕሮፓጋንዳ ነው። አሁንም ያለው የሚከተለው ስልት ይህንኑ ነው። ስለዚህ እሾህን በእሾህ ነው በመጣበት መንገድ መመለስ ነው ይህንን የሽብር ቡድን ማድረግ የሚገባው ማለት ነው። ስለዚህ ሁሉም ሰው የሽብር ቡድኑ ወሬ ከማስተጋባት ባለፈ ማሸነፍ አማራጭ የሌለው ምርጫ መሆኑን አውቆ የጭናን በወሎ የተፈጸመውን በጋሊኮማ አፋር ላይ የተፈጸመውን ጉዳይ አስተውሎ መዝመት ያልቻለ ስንቅና ትጥቅ መደገፍ ማዘጋጀት የመጨረሻ ያልቻለ ሰው ቢያንስ የሐሰት ፕሮፓጋንዳዎችን ማስተጋባት መቻል የለበትም።
አዎ፣ እንግዲህ የሽብር ቡድኑ በርካታ የሆኑ የሀሰት ፕሮፓጋንዳዎችን በማህበራዊ ሚዲያን በመጠቀም፣ በተለይ ፌስቡክ እና ትዊተርን በመጠቀም ሰርጎ ያልገቡባቸው ወይም ያልተቆጣጠሯቸውን አካባቢዎች ተቆጣጠርን እያሉ ህዝብን ያደናግራሉ።
ሰለሞን ወደ አንተ ልምጣ።
ያን ተከትሎ ደግሞ የተለያዩ ቀውሶች እንዲፈጠሩ ነው ዋና ዓላማቸው ማለት ነው። እንግዲህ ህብረተሰቡ መጠንቀቅ መቻል ያለበት አሁን የእነሱ ዓላማ ምንድን ነው? አንድ ትንሽ ቀበሌንም ቢሆን ሰርጎ ለመግባት 1 ሚሊዮን ሰው ማስጨረስ ካለባቸው አስጨርሰው ይገባሉ። ዓላማቸው ያ ነው። የህዝብ መሞት ወይም ምናምን አይደለም የሚያሳስባቸው። ያችን ቀበሌ ለመቆጣጠር ያለቀው አልቆ እዛች ቦታ ላይ መግባት ነው እንደ ትልቅ ስኬት የሚያዩት። ያ ደግሞ ሊሆን አይችልም። አንደኛ በሀሰት ፕሮፓጋንዳ ነው፣ ያልገቡበትን አካባቢ ገባን፣ ያልደረሱበትን አካባቢ ደረስን እያሉ ህዝብን እያሸበሩ ነው። ያን ከትክክለኛ የመረጃ ምንጭ አሁን ካለው የመንግስት የኮሚኒኬሽን አገልግሎት እና አግባብነት ካላቸው የመረጃ ምንጮች በትክክል መረጃዎችን መውሰድ ነው። ሁለተኛ አካባቢን ተቆጣጠሩ ማለት ቀደም ሲል እንዳልኩ እንዲሁ በቃ የሆነ ነገር ይፈጠራል ማለት አይደለም። አንደኛ ህወሓት ከዚህ በኋላ ተመልሶ ኢትዮጵያን የሚያስተዳድርበት ምንም አይነት በማለት ያ ጊዜ አልፏል። የህወሓትን የግፍ አገዛዝ የሚቀበል ኢትዮጵያዊ የለም። ሲቀጥል እንዲሁ ዝም ብሎ በየገባበት ከተማ ዝም ብሎ አይወጣም። አሁን ህዝቡ እየተፋለመው ነው የሚገኘው። ዝም ብሎ መግባት እንደ መውጣት አይቀልም። ዝም ብሎ ዘሎ እንደገባ ዘሎ ይወጣል ማለት አይደለም። አሁን ባለው ሁኔታ ኢትዮጵያን እያሳዩት ባለው ህብረት በገባባቸው ሰርጎ በገባባቸው አካባቢ መቀጥቀጡ አይቀርም ማለት ነው። ሶስተኛ ነገር መቆጣጠር፣ የአካባቢ መቆጣጠር አይደለም big deal ኡ፣ ዋናው ኢትዮጵያን የማስቀጠልና ያለማስቀጠል ነው። አካባቢን የመቆጣጠር ቢሆን እኮ በቀላሉ በ3 ሳምንት ውስጥ ሙሉ ትግራይን የመከላከያ ሰራዊት ተቆጣጥሮ ነበር። መቆጣጠር አይደለም ዓላማው፣ ዋናው የሽብር ቡድኑን እኩይ ዓላማ ማጥፋት ነው። ስለዚህ ያን ተገንዝበው የሆነ አካባቢ ተቆጣጠርን ሲሉ ሲጀመር የሀሰት መረጃ ነው የሚለቁት። ሲቀጥል ዋናው ዓላማው ኢትዮጵያን የማስቀጠልና ያለማስቀጠል እንጂ አንድን ቀበሌ መቆጣጠር አለመቆጣጠር መሆኑን መረዳት መቻል አለባቸው። ስለዚህ ዋናው ዓላማው ምንድን ነው? ህብረተሰቡ አቅም ያለው መዝመት፣ ጉልበት ያለው በጉልበቱ ማገዝ፣ መከላከያን መደገፍ፣ እነዚህን ነገሮች ማጠናከር የሚጠበቅንን ምና አሁን ከዚህ በፊት የተደረጉት ምን ነበሩ በሚለው ላይ ጊዜ ማባከን አያስፈልግም። ምን መደረግ ነበረበት በሚለው ሳይሆን ምን ማድረግ አለብን የሚለው ላይ መተኮር ያለበት። ያለፈው አልፏል። So እንዴት እንዲህ ተደረገ ሳይሆን ምን ማድረግ አለብን ነው። ከዚህ በኋላ እያንዳንዳችን ትንንሽ የምትሆን መስዋዕትነት ከፍለን ሀገራችን ማስቀጠል መቻል አለብን ነው። ስለዚህ አቅም ያለው መዝመት፣ መከላከያን መደገፍ በዚህ መልኩ ነው መሆን ያለበት።
ብሩክ ተስፋዬና ሰለሞን ጸጋይ ስለነበረን ቆይታ አመሰግናለሁ።
ተመልካቾቻችን፣ የጦር ግንባርና ልቦች በሚል ርዕሰ ጉዳይ በተለይም ደግሞ በጦር ግንባር ከነበሩ ባልደረቦቻችን ጋር በጦር ግንባር እያሉ እንዲሁም ደግሞ የፖለቲካ ማዕከል በሚባሉ ከተሞች ውስጥ በነበራቸው ቆይታ ምን ታዘቡ፣ ምን አስተዋሉ ስንል በቀይ መስመር ዝግጅታችን ዳሰናል። የዛሬው ዝግጅታችን ይህንን ይመስል ነበረ። ውይይቱን እየመራው ነጻነት ፍቅሩ አብሬያችሁ ቆይታ አድርጌያለሁ። መልካም ጊዜ ይሆንላችሁ።